በአማራ ክልል የኢንተርኔት አገልግሎት መልሶ ለማስጀመር ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ኢትዮ ቴሌኮም አስታወቀ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ሁላችሁም እንደሰማችሁት እንግዲህ የኢንተርኔት አገልግሎት ተቋርጦ የነበረው ማለት ነው ከአንድ አመት በላይ ይሆነዋል። እንግዲህ እሱ በቅርብ ቀን እንደሚለቀቅ ተነግሯል ማለት ነው። እንግዲህ ሁላችሁም እንደምታውቁት ኢንተርኔት ከተቋረጠ በአማራ ክልል ከአንድ አመት በላይ አስቆጥሯል። እንግዲህ ያንን ነገር አሁን በቅርብ ሰዓት በቅርብ ቀን ማለት ነው ይለቀቃል ተብሏል። መቼ ቀኑን አልተነገረም እንጂ ግን እንደሚለቀቅ በጣም በቅርብ ቀን አሁን ላይ የተቆራረጡ ኬብሎች ምናምን እንደዚህ እነሱ የተሰራሩ እንደሆነ ያው በእኛም አካባቢ እንደዚህ በጣም ብዙ የኢንተርኔት ገመዶች ምናምን እየተቀጣጠሉ ነው የሚገኙት። እና መረጃው ምንድነው? ኢንተርኔት ሊለቀቅ ነው እየተባለ ነው። ያው እንግዲህ ኢንሻአላህ ከተለቀቀ እንደፈለግን ኢንተርኔት ማውራት ትችላላችሁ። እንግዲህ በጣም ብዙ ሰዎች በኢንተርኔት ጉዳይ ተቸግራችኋል። እንግዲህ ያንን ነገር አላህ ከፈቀደ በቅርብ ቀን እንደሚለቀቅ ማለት ነው። እና ይለቀቃል። ይህም መረጃ ለማድረስ ነው። ሁላችሁም እስኪ አዲስ ከሆናችሁ subscribe፣ ነባሮች ሁላችሁም ቪዲዮ like like ማድረጋችሁን እንዳትረሱ። እና ያው አማራ ክልል ላይ ነው የተቋረጠው ኢንተርኔት፣ ሌላ ክልል እስካሁን ድረስ እንዳለ ነው። ያው እዚህ እኛም እንጠቀማለን። ያው እንግዲህ የምንጠቀምበትን መንገድ ከዚህ በፊት ብዙ ጊዜ ነግሬያችኋለሁኝ። የአፋሩ ክልል እሱ አለ። እሱን በማገናኘት ነው እንግዲህ እዚህ አካባቢ በተለይ የባቲ ኮምቦልቻ ያሉት ወደ ባቲ የሄዱ የሚያገናኙ፣ እኛ ደግሞ ወደ ገጠር ካለው ያው ለአፋር ክልል ትንሽ ቀረብ ስለሚል የአፋሩ ጋር በማገናኘት ነው የምንጠቀመው ማለት ነው። በወልዲያ በመርሳ እንደዚሁም በውርጌሳ ምናምን ያለን ነው የአፋር ክልል ነው። ሲጀመር ወሎ አካባቢ የአፋሩን በማገናኘት ነው የሚሰራልን ማለት ነው። ይሄ እንግዲህ ያው ሁሉም ሰው የሚያውቀው ነው። አሁን እንግዲህ እንደፈለግን እንግዲህ ካገናኘን በኋላ ምንድነው data ው አይጠፋም እንዳለ ነው። ይሄ ማለት ስልክ በጣም ይጎዳል። በተለይ አዳዲስ ስልክ ከሆነ ስልክ ይጎዳል። ግን ከተለቀቀ ይሄ በደንብ እንደፈለግን ሆነን ማውራት እንችላለን ማለት ነው። እንደፈለጋችሁ ከቤተሰብ ጋር ማውራት ትችላላችሁ። ብቻ እስኪ ሁላችሁም ኢንሻአላህ በቅርብ እንደሚለቀቅ ተስፋ አለ። ምክንያቱም ይሄ በቴሌቪዥንም በተለያዩ ሚዲያዎች እየተነገረ ነው የሚገኘው። ያው በጣም ጥረት እየተደረገ ነው የተባለው። እና ይሄን ነው የሚመስለው። ሁላችሁም ቪዲዮውን like ማድረግ አለባችሁ። አዲስ ከሆናችሁ subscribe በማድረግ አብራችሁኝ እስከ መጨረሻው ድረስ ቆዩ ማለት ነው። እና እንደዚህ አዳዲስ መረጃዎች ሲቀርቡ ደግሞ እየተከታተልኩኝ ሙሉ መረጃውን የማደርሳችሁ ነው የሚሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ሁላችሁም እንደሰማችሁት እንግዲህ የኢንተርኔት አገልግሎት ተቋርጦ የነበረው ማለት ነው ከአንድ አመት በላይ ይሆነዋል። እንግዲህ እሱ በቅርብ ቀን እንደሚለቀቅ ተነግሯል ማለት ነው። እንግዲህ ሁላችሁም እንደምታውቁት ኢንተርኔት ከተቋረጠ በአማራ ክልል ከአንድ አመት በላይ አስቆጥሯል። እንግዲህ ያንን ነገር አሁን በቅርብ ሰዓት በቅርብ ቀን ማለት ነው ይለቀቃል ተብሏል። መቼ ቀኑን አልተነገረም እንጂ ግን እንደሚለቀቅ በጣም በቅርብ ቀን አሁን ላይ የተቆራረጡ ኬብሎች ምናምን እንደዚህ እነሱ የተሰራሩ እንደሆነ ያው በእኛም አካባቢ እንደዚህ በጣም ብዙ የኢንተርኔት ገመዶች ምናምን እየተቀጣጠሉ ነው የሚገኙት። እና መረጃው ምንድነው? ኢንተርኔት ሊለቀቅ ነው እየተባለ ነው። ያው እንግዲህ ኢንሻአላህ ከተለቀቀ እንደፈለግን ኢንተርኔት ማውራት ትችላላችሁ። እንግዲህ በጣም ብዙ ሰዎች በኢንተርኔት ጉዳይ ተቸግራችኋል። እንግዲህ ያንን ነገር አላህ ከፈቀደ በቅርብ ቀን እንደሚለቀቅ ማለት ነው። እና ይለቀቃል። ይህም መረጃ ለማድረስ ነው። ሁላችሁም እስኪ አዲስ ከሆናችሁ subscribe፣ ነባሮች ሁላችሁም ቪዲዮ like like ማድረጋችሁን እንዳትረሱ። እና ያው አማራ ክልል ላይ ነው የተቋረጠው ኢንተርኔት፣ ሌላ ክልል እስካሁን ድረስ እንዳለ ነው። ያው እዚህ እኛም እንጠቀማለን። ያው እንግዲህ የምንጠቀምበትን መንገድ ከዚህ በፊት ብዙ ጊዜ ነግሬያችኋለሁኝ። የአፋሩ ክልል እሱ አለ። እሱን በማገናኘት ነው እንግዲህ እዚህ አካባቢ በተለይ የባቲ ኮምቦልቻ ያሉት ወደ ባቲ እየሄዱ የሚያገናኙ፣ እኛ ደግሞ ወደ ገጠር ካለው ያው ለአፋር ክልል ትንሽ ቀረብ ስለሚል የአፋሩ ጋር በማገናኘት ነው የምንጠቀመው ማለት ነው። በወልዲያ፣ በመርሳ፣ እንደዚሁም በውርጌሳ ምናምን ያለን ነው የአፋር ክልል ነው። ሲጀመር ወሎ አካባቢ የአፋሩን በማገናኘት ነው የሚሰራልን ማለት ነው።